እንዴት ናችሁ? ውድ የእርምጃ ቲዩብ ቤተሰቦች፣ እንኳን ወደዚህ ዩቲዩብ ቻናል በሰላም መጣችሁ። ስለምትከታተሉኝ ከልብ አመሰግናለሁ። በዚህ ቻናል ለህይወቶ ጠቃሚ የሆኑ ቆንጆ ቆንጆ ሀሳቦችን፣ ችግር ፈቺ ጉዳዮችን ያገኙበታል። ለዚህም አዲስ የሆናችሁ subscribe በማድረግ እንዲሁም ከጎን ያለችዋን የደወል ምልክት በመጫኖንም እንዳይረሱ። ዛሬ ይዤላችሁ የመጣሁት በራስ የመተማመን ስሜትን ለመጨመር ስምንት ቀላል ዘዴዎችን ይሆናል። አብራችሁን ቆዩ። ወደዛ ከመሄዳችን በፊት ይህን ቪዲዮ like በማድረግ ጀምሩት፣ ዩቲዩብ ተደራሽነቱን እንዲጨምርልን። መተማመን ከምንም ነገር በላይ፣ ከቁመና፣ ከመልክ፣ ከሁሉም ውጫዊ ነገር ካለው ውበት በተሻለ ሰውን ሊስብ የሚችል በጣም የሚወደድ አንዱ የሰው ባህሪ ነው። እናም ይሄንን ነገር ደግሞ ተግባራዊ በማድረግ በልምምድ ሊመጣ ይችላል። አንዳንድ ሰው ደግሞ በተፈጥሮም በራስ የመተማመን ስሜት ያለው አለ። ነገር ግን በራስ የመተማመን ችግር ካለባችሁ ራሳችሁን መጀመሪያ ማወቅ፣ ራሳችሁ ላይ መስራት፣ እናንተን በራስ እንዳትተማመኑ ያደረጋችሁ ነገር ምንድን ነው? ራሳችሁን አውቃችሁ ጠንካራና ደካማ ጎናችሁን ከለያችሁ፣ ራሳችሁን ካወቃችሁ በራሳችሁ መተማመን ትችላላችሁ። ነገር ግን ዛሬ ይዤላችሁ የመጣኋቸው ምንድን ናቸው? ቀላል የሆኑ ስምንት ዘዴዎች ናቸው። በራስ የመተማመን ስሜታችሁን ሊጨምርላችሁ የሚችሉ ናቸው። ስምንተኛ፣ በስብሰባዎች ላይ መናገርን መለማመድ። ብዙዎቻችን ስብሰባዎች ስንጠራ ወይም በሰፈርም ይሁን በተለያዩ ነገር ትናንሽ የሚሆኑ ትላልቁ ስብሰባዎች ላይ የመናገር ልምድ የለንም። ብዙዎቻችን አድማጭ ሆነን ታዳሚ ሆኖ መሄድን ነው የምንፈልገው። ይህም ብዙ ጊዜ የመጣ ሀሳብ አልኖርም ብሎ፣ መናገር የምንፈልገው ነገር አልኖር ብሎ ወይም ደግሞ ካለን ፍላጎት ውጭ ብዙዎቻችን ስለምንፈራ ነው። የሆነ ነገር መግለጽ እንፈራለን። ያም አንዱ በራስ የመተማመን ችግርን ያሳያል። እናም ይሄ ነገር ቀለል አድርጎ እንትን ለማድረግ፣ ለመለማመድ ስብሰባዎች ነገር ላይ የተለያዩ ነገሮች ጥያቄ የሚሆኑ አስተያየቶችም እንዲሁ በስብሰባዎች ምናምን መናገር፣ ሀሳባችሁን reflect ማድረግ ይሄ በጣም ጥቅም አለው። ምክንያቱም ሰዎች የሰው አይነት ትለምዳላችሁ። ሰዎች እንዴት እናንተ ስትናገሩ ያሉትን ሁኔታዎች ታያላችሁ። ቀላል እንደሆነ መናገር እንደምትችሉ እንደዚህ አይነት ንግግሮች ላይ ያላችሁ እንትን በራስ መተማመናችሁን የሚጨምር አንዱ መንገድ ነውና እንደዚህ ትናንሽ የሚሆኑ ትላልቁ ስብሰባዎች ሲሆኑ የሚሰማችሁን ስሜት የመናገር ልምድ አዳብሩ። ሌላው ሰባተኛው ሰዎችን እያዩ ማውራትን መለማመድ። ይህም ብዙ ጊዜ ስታወሩ፣ ከሰዎች ጋር ስትገናኙ፣ በተለያየ በስራ ጉዳይ የሚሆን በግል ጉዳይ ሰዎችን ስታወሩ አይናቸውን እያያችሁ eye contact ያስፈልጋል። ምክንያቱም ብዙ ጊዜ አይን አይን እያየ የሚያወራ ሰው በጣም confident የሆነ ሰው ነው ይባላል። ምክንያቱም የማየት ድፍረቱን የሚያገኘው የውስጥ የመተማመን ስሜት ሲኖረው ነው። እንደውም አንዳንዴ የማያይ ሰው እየዋሸ ነው ይባላል። ብቻ በራስ አለመተማመንን ይገልጻል ዞሮ ዞሮ። ስለዚህ ሰዎችን አይን አይናቸውን እያያችሁ ማውራት፣ ሲናገሩም ስትከታተሏቸውም አይን አይን የማየት ልምድ ብታዳብሩ በጣም confident እንደሆናችሁ አንድ ማሳያ ነው። ከዛም ውጪ በራስ የመተማመን ስሜታችሁም ይጨምራል። ሰዎችን እያያችሁ የሆነ confident የመሆን ስሜት ይሰማችኋል ማለት ነው። ስለዚህ ሰዎችን እያያችሁ፣ አይናቸውን እያያችሁ አውሩ። ሲያወሩም እንደዚሁ አይን አይናቸውን ከሰዎች ጋር በምትገናኙበት ሰዓት ባላችሁ ውይይቶችም የሰዎችን አይን ማየት ጥሩ ነው። ሌላው ስድስተኛው ነገር class ላይም ወይም የተለያዩ ቦታዎች ላይ ፊት ላይ መቀመጥ። ፊት ላይ መቀመጥ ጥሩ ነው። ምክንያቱም በትምህርት ሰዓትም ይሁን በሌላ በስብሰባዎች ወይም በሌላ በማህበራዊ ግንኙነቶች ላይ ወደኋላ መቀመጥ የሆነ ነገር መፍራትን ወይም confidence አለመሆንን ነው የሚያሳየው። ፊት ላይ መቀመጥ በሚመስለን ነገር የሚጠየቁ ነገሮችም የሚወሩ ነገሮችም ካሉ ማውራት እንጂ ኋላ ላይ መቀመጥ ይሄ confidence ያለው ሰው መገለጫ አይደለም። እና ፊት ላይ መቀመጥ አንዱ confidence ን ለመጨመር አንዱ መንገድ ነው። እናም ፊት ላይ መቀመጥ ጥሩ ነው። ፊት ላይ ተቀመጡ። ሌላው አምስተኛው በራስ የመተማመን ስሜት ለመጨመር የሚያግዘው ራስን በእውቀት ማበልጸግ። ያው እንደሚታወቀው ያለ እውቀት ባዶ የሆነ ሰው፣ በብዙ ነገር ላይ እውቀቱም እውቅናውም የሌለው ሰው በራሱ ልተማመን ቢል ከላይ የሆነ የመተማመን ስሜት ማሳየት ነው እንጂ ውስጡ ሲታይ ውሸት ነው የሚሆነው። እና ባላችሁ በሙያችሁም ይሁን በተለያዩ መሆን በምትፈልጓቸው ነገር እውቀትን ውደዱ። በእያንዳንዱ ነገር እውቀት ያለው ሰው በራስ መተማመን ይኖረዋል። ከዛም ውጪ ሙሉ ስለሆነ እውነተኛ የራስ መተማመን ነው የሚሆነውና ራሳችሁን አሳድጉ። ራሳችሁን በተለያየ ነገር በችሎታም እውቀታችሁን አዳብሩ። የተለያዩ skill ኦችን ልመዱ እና ራሳችሁን በእውቀት ማበልጸግ ሌላው በራስ የመተማመን ስሜትን የሚጨምር አንዱ ነው። ወደ አራተኛው ስንሄድ አሪፍ አለባበስ መልበስ።
ራሳችሁ ላይ አስተውላችሁ ከሆነ ወይም ሰዎች ላይ አስተውላችሁ ከሆነ ራሳችሁን ንጽህናችሁን ስትጠብቁ፣ ከዛ ውጪ የሆነ አሪፍ በእናንተ የሚሄድ፣ በአቋማችሁ የሚሄድ አሪፍ የሆነ ቆንጆ የሆነ አለባበስ ስትለብሱ የሆነ በራስ የመተማመን ስሜት ይሰማችኋል። እናም የሆነ የመፈለግ ማለት ጥሩ የመሆን አይነት ስሜት ስለሚሰማችሁ ያ በራስ መተማመናችሁ ይጨምራልና ራሳችሁን እንድትተማመኑ ለማድረግ አሪፍ አሪፍ አለባበሶችን መልበስ፣ በራሳችሁ የሚሄድ፣ በአቋማችሁ የሚሄድ፣ እናንተን ሙሉነት ሊሰማችሁ የሚችለው፣ ራስ መተማመን ሊፈጥርላችሁ የሚችለውን አለባበስ በመልበስ አሪፍ አለባበስ style አንዱ በራስ የመተማመን ስሜት ለመጨመር የሚያግዘው መንገድ ነው። ሌላው በራስ የመተማመን ስሜትን ለመጨመር የሚያግዘው ሶስተኛው ዘዴ ትናንሽ እቅዶችን ማሳካት። ብዙዎቻችን እቅዶች ይኖሩናል። እቅዶችም የሌለን ሰዎች ትናንሽ እቅዶችን ማውጣት በጣም ቆንጆ ነገር ነው። ምክንያቱም ትልቅ እቅድ ቢኖራችሁ ያንን ትልቅ እቅድ በአንዴ ማሳካት ከባድ ነው። ነገር ግን የቆራረጣችሁ ትናንሽ እቅዶች ብታደርጓቸው ያንን ነገር ትናንሾችን ማሳካት ግን ቀላል ነው። የሰው ልጅ አእምሮን በአንዴ ትልቅ ነገር ከማድረግ ትናንሽ ነገር ሲሆኑ ለማድረግም በጣም ይነቃቃል። እናም እነዛን አንድ ነገር ሲያሳካ ትንሽዬ ነገር ለማሳካትም ቀላል ስለሆነ ያም ነገር ሲሳካ ለቀጣዩ እንዲነቃቃ ያደርግላችኋልና ትናንሽ እቅዶች ለምሳሌ የቀን፣ የሳምንት፣ የወር ምናምን ማድረግ የምትፈልጓቸውን ትናንሽ እቅዶች የምታደርጉና ያንን ነገር ስታሳኩ በጣም በራሳችሁ የምተማመን፣ እናንተ እንደምትችሉ፣ ሁሉ ነገር ቀላል እንደሆነ ስለምታስቡ ውስጣችሁ የሆነ በራስ የመተማመን ስሜት፣ እኔ እኮ እችላለሁ፣ እኔ ጀግና ነኝ ምናምን የሚሉ ስሜቶች እንዲመጡላችሁ ያደርጋል። ያ ደግሞ እውነተኛ የራስ የመተማመን ስሜት እንዲፈጥርላችሁ ያደርጋል። እናም ትናንሽ እቅዶችን ማሳካት አንዱ በራስ መተማመን ስሜትን ለመጨመር የሚያግዝ ዘዴ ነው ማለት ነው። ሌላው ሁለተኛው ቀስ ብሎ መናገር። ይህም ደግሞ አንዱ በራስ መተማመን ስሜትን ለመጨመር የሚያግዝ ዘዴ ነው ማለት ነው። ምንድነው? ቀስ ብሎ መናገር፣ ቀስ ብላችሁ ስትናገሩ፣ እያስተዋላችሁ ነገሮቻችሁን እንትን እያደራጃችሁ ስትናገሩ በራስ የመተማመን ስሜትን በጣም ይጨምራል። እናም confident እንደሆናችሁ ወይም በራስ የምትተማመኑ ሰዎች መሆናችሁም ሰዎች ያዩበታል። ለምን? ቀስ ብሎ ተረጋግቶ የሚናገር ሰው በጣም አስተዋይ ሰው፣ በራሱ የሚተማመን ሰው ነው የሚባለው። ለምን? ተረጋግቶ አይቸኩልም፣ አይሳሳትም። ተረጋግቶ አስተውሎ ነው የሚናገረው። ነገር ግን ችኩልኩል ችኩልኩል የሚል ሰው ብዙ ጊዜ ከባህሪም ሊሆን ይችላል። አንዳንዴ በእርግጥ ፈጠን ብሎ የሚናገርም ሰው እንደ ሁኔታው ቢሆንም፣ ነገር ግን እናንተ ቀስ ብላችሁ ነገሮችን ያኛችሁ በደንብ ጥርት ባለ ነገር ስታወሩ በጣም confident የመሆን፣ በራስ የመተማመን ስሜት እንዲሰማችሁ የሚያደርግ ሌላኛው ቀላል ዘዴ ነው። ወደ አንደኛውና መጨረሻው ስንሄድ ይህም ዘዴ በጣም ቀላልና በጣም አሪፍም የሆነ ዘዴ ነው። አረማመዳችሁን ማስተካከል። ይሄ ምን ማለት ነው? በምትሄዱበት ጊዜ፣ በምትራመዱበት ሰዓት ማድረግ ያለባችሁ ምንድን ነው? በመጀመሪያ ቀጥ ብላችሁ ትቆሙና ቀና ብላችሁ ትከሻችሁን ሰፋ በደንብ ሰፋ ታደርጉና ከአንገታችሁ ቀና ትላላችሁ። በደንብ ሰዎችን ፊት ለፊት እያያችሁ ችሁን ቀስ አድርጋችሁ እያወዛወዛችሁ ትራመዳላችሁ። በዛም ሰዎችን ስታገኟቸው ትንሽ ፈገግታ ጨምራችሁ በልበ ሙሉነት በተረጋጋ መንፈስ ተረጋጋችሁ በዚህ መንገድ ብትራመዱና አረማመዳችሁን በዚህ መንገድ ብታደርጉ በጣም አሪፍና ቀላል መንገድ፣ ቀላል በራስ መተማመንን ለመጨመር የሚያግዝ ቀላል ዘዴ ነው። ከዚህ ቪዲዮ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አድርጋለሁ። እነዚህን ነገሮች ሞክራችሁ ወዳችኋቸው ካሉ comment section ላይ አስቀምጡልኝ። እንዲሁም ሀሳብ አስተያየቶቻችሁን አስቀምጡልኝ። ከነዚህ ውስጥ ተግብሯችኋቸው ትክክለኝነቱን ያረጋገጣችሁትም ካለ ሁሉም አስተያየቶቻችሁን comment section ላይ እንድታስቀምጡልኝ እፈልጋለሁ። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። እስካሁን እየተከታተላችሁ subscribe ካላደረጋችሁ እንዲሁም like ያላደረጋችሁም like አድርጉ፣ ላችሁት ለወዳጅ ዘመዶቻችሁ share አድርጉ። እስካሁን ለነበረን ቆይታ ከልብ አመሰግናለሁ።